እንግዲህ እኔ ያው ሊቀ ጉባኤ በኩረ ታይቶ እባላለሁ። የዳግማዊ ምኒልክ መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ኃላፊ ነኝ። እንግዲህ እናታችን በዓታ ለማርያም ወይም ደግሞ ታዕካ ነገሥት በዓታ ለማርያም ገዳም ነው አሁን የምንገኘው። ይህቺ ልዩ ገዳም ለ2 ዓመታት በሀገር ውስጥና ከሀገር ውጭ ባሉ የቦታዋ ፍሬዎች ምዕመናንና ሊቃውንት አንድ ላይ በተጣመረ ሁኔታ ቤተክርስቲያኒቷ ተሰርታ እንደገና በአዲስ መልኩ፣ ማለት በአዲስ መልኩ ስንል ይዘቱን ሳይለቅ የጥንቱን ባለበት ሁኔታ ማለት ነው። እድሳት አልተደረገለትም ነበርና ለምዕመናን የድረሱልኝ ጥሪ ገዳሙ በማስተላለፉ ምክንያት እስካሁን ድረስ እድሳት ኮሚቴውም ያለምንም መታከት በውጭ ዓለም ያሉትም ከአንዱ state ወደ አንዱ state እየተዘዋወሩ ምዕመናንን በማስተባበር፣ እዚህም ኢትዮጵያ ውስጥም ያሉት ኮሚቴዎች በየዕለቱ ምንም ሳይታክቱ ሳይደክሙ በመስራት ይኸውናና አሁን ዋዜማው ላይ ልንደርስ የእናታችን የበዓታ ለማርያም የእምዬ ምኒልክ መታሰቢያ ተሰርቶ ዛሬ ላይ ዋዜማውን ልናከብር ደፋ ቀና በማለት ላይ ነው ያለነው። አጠቃላይ በእውነት ለመናገር ከሆነ በውስጥ በውጭ ያሉት ኮሚቴዎች እንግዲህ አንዱን ጠርተን አንዱን መተው ስለማንችል ነው። በአጠቃላይ ማለት ነው። በአጠቃላይ ለምሳሌ እነ ሊቀ ሕሩያን ከፈለኝ ወልደ ጊዮርጊስ ዋናው ሰብሳቢ ናቸው። እነ ሊቀ ጉባኤ ዳዊት ፋንቴ ያው የዚህ ኮሚቴዎቹ ናቸው ምክትሎቹ። እንደገናም ደግሞ እነ መምህር ዘበነ ለማ ዶክተርም፣ እነ ሊቀ ጉባኤ ጌታሁን፣ አጠቃላይ የምናውቃቸውም የማናውቃቸውም የቦታዋ ፍሬዎች በያለበት ርብርብ በማድረጋቸው፣ ይህም ያለው ኮሚቴ አብይ ኮሚቴው፣ ሰበካ ጉባኤው ያለምንም እረፍት፣ አስተዳደሩ በአንድ ላይ በመቀናጀት በፍቅር በሰላም ሆኖ ምእመናኑ በእውነት ያደረጋችሁት እርዳታ የሰጣችሁት ልግስና አሁን መጥታችሁ ንዑ ትረአዩ ግብሮ ለእግዚአብሔር፣ የእግዚአብሔርን ድንቅ ስራውን ታዩ ዘንድ ኑ የሚል መልእክት ነው ዛሬ የምናስተላልፈው ማለት ነው። ከዛ ሲቀጥል ደግሞ ገንዘባችሁ ጥሪታችሁ ያረፈበትን የፈሰሰበትን በትክክል ስለመሰራቱ መጥታችሁ እልል ብላችሁ በዓሉን አክብራችሁ እንድትውሉ ይህን እናስተላልፋለን። እንዳውም አንድ አጭር መልእክት ማስተላለፍ የምፈልገው እናታችን ንግስት ዘውዲቱ ይህችን ቤተክርስቲያን አሰርተው ከጨረሱ በኋላ ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ወይም ደግሞ እጆቿን ዘርግታ ወደ ኢትዮጵያ ኢትዮጵያ እጆቿን ወደ ፈጣሪ ዘርግታ ምስጋና ታቀርባለች እንደተባለው ሁሉ ንግስት ዘውዲቱም ይህችን ቤተክርስቲያን ሰርተው በ1910 ጀምረው በ1920 ሲጨርሱ እጃቸውን ዘርግተው ወደ ፈጣሪ እጉልላቱ ላይ ሆነው ፈጣሪያቸውን እንዳመሰገኑ ታሪካቸው ይናገራል ማለት ነው። እግዚአብሔር አምላካችን እስካሁን ድረስ የረዳችሁትን እግዚአብሔር ይስጥልን። መጥታችሁ በዓሉን ከኛ ጋራ ታኅሳስ 3 የማይቀርበት ምስጋና ለእግዚአብሔር የሚቀርብበት የምንደሰትበት እልል ብለን ዘምረን የምናገለግልበት በዓል ስለሆነ ሁላችሁም እንድትገኙልን መልእክታችንን በእግዚአብሔር ስም እናስተላልፋለን።